አቶ ልደቱ በዋስ እንዲወጡ ተወሰነላቸው። በሴኮ ቱሬ መኝታ ቤት ያልተጠበቀ መሳሪያ ተገኘ። የዶክተር አብይ ታላቅ እቅድ ጸደቀ። ዓለም አቀፎቹ ድርጅቶች በኢትዮጵያ ሰራተኞቻችን ተገደሉብን አሉ። ሰላም እንደምን ቆያችሁን የተወደዳችሁ የቻናላችን ቤተሰቦች፣ ከሰዓቱ አንገብጋቢ መረጃዎች ጋር ተመልሰን መጥተናል። እስከ ፍጻሜው አብራችሁን ቆዩ። Like ና comment በማድረግም ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። አቶ ልደቱ በዋስ እንዲወጡ ተወሰነላቸው። አቶ ልደቱ አያሌው በ30 ሺህ ብር ዋስትና ተፈተው ጉዳያቸውን ከውጭ ሆነው እንዲከታተሉ የኦሮሚያ ጠቅላይ ፍርድ ቤት የምስራቅ ችሎት መወሰኑን ጠበቃቸው ለቢቢሲ ተናገሩ። ከአቶ ልደቱ ጠበቆች መካከል አንዱ የሆኑት አቶ አብዱል ጀባር ሁሴን ለቢቢሲ እንደተናገሩት የኦሮሚያ ጠቅላይ ፍርድ ቤት የምስራቅ ችሎት ዛሬ በዋለው ችሎት አቶ ልደቱ በ30 ሺህ ብር ዋስትና ጉዳያቸውን ከውጭ ሆነው እንዲከታተሉ ፈቅዷል። የአቶ ልደቱ ፓርቲ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለዋስትናው የተጠየቀውን ገንዘብ CPO እያሰሩ እንደሚገኙ ለቢቢሲ ተናግረዋል። ፍርድ ቤቱ ከዚህ ቀደም አቶ ልደቱ ላይ ህገ መንግስቱንና ህገ መንግስታዊ ስርዓቱን መናድ በሚል የቀረበባቸው ክስ እንዲሻሻል ባዘዘው መሰረት አቃቤ ህግ የተሻሻለውን ክስ ለፍርድ ቤት አቅርቧል ብለዋል። የተሻሻለውን ክስ አቃቤ ህግ አቅርቦ ነበር። እኛም በቀረበው ክስ ላይ መቃወሚያ አሰምተን አቶ ልደቱ የዋስትና መብታቸው እንዲከበር ፍርድ ቤቱን ጠየቅን ብለዋል አቶ አብዱል ጀባር። በዚህ መሰረት ፍርድ ቤቱ አቶ ልደቱ በ30 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን ከውጭ ሆነው እንዲከታተሉ መበየኑን ተናግረዋል። አቃቤ ሕግ በዋስትና መብቱ ላይ መቃወሚያ የለንም ማለታቸውን ጠበቃው አቶ አብዱል ጀባር ሁሴን ለቢቢሲ ተናግረዋል። አቶ አዳነ ታደሰ አሁን CPO እያሰራን ነው፣ ከሰዓት 8 ሰዓት ላይ ይለቀቃሉ ብለን እንገምታለን ብለዋል። አቶ ልደቱ ከወራት በፊት በተመሳሳይ በ100 ሺህ ብር የዋስትና መያዣ ከእስር እንዲወጡ በፍርድ ቤት ቢታዘዝም ጉዳዩ በእንጥልጥል ቆይቷል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቢሾፍቱ ከተማ የተፈጠረውን ሁከት በማነሳሳት መምራትና በገንዘብ መደገፍ በሚል ወንጀል ተጠርጥረው ነበር አቶ ልደቱ በቁጥጥር ስር የዋሉት። የአቶ ልደቱ አያሌው ጉዳይን ሲያይ የነበረው ፍርድ ቤት ሁከት በማነሳሳት መምራትና በገንዘብ መደገፍ የሚለውን ክስ ከዘጋው በኋላ ያልተፈቀደ የጦር መሳሪያ መያዝ የሚል ሌላ ክስ ተመስርቶባቸው ነበር። ይህም ክስ ውድቅ ከተደረገ በኋላ ህገ መንግስቱንና ህገ መንግስታዊ ስርዓቱን መናድ የሚል አዲስ ክስ ተመስርቶባቸዋል። የአቶ ልደቱን ጉዳይ ከዚህ በፊት ሲያይ የነበረው በቢሾፍቱ ከተማ ይገኝ ከነበረው ፍርድ ቤት በመውጣት ጉዳያቸው አዳማ ከተማ በሚገኝ ፍርድ ቤት እየታየ ይገኛል። በሴኮ ቱሬ መኝታ ቤት ያልተጠበቀ መሳሪያ ተገኘ። በሴኮ ቱሬ መኝታ ቤት ሁለት የእጅ ቦምብ፣ 17 ሽጉጥና ሌሎች መሳሪያዎች መገኘታቸውን የልጁ ባለቤት ለችሎት አስረዳ። የሴኮ ቱሬ የልጁ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ ቤት የተገኘው ሁለት የእጅ ቦምብ፣ 17 የእጅ ሽጉጥና ሌሎች መሳሪያዎች ሴኮ ቱሬ በመኝታ ቤቱ ያስቀመጠው እንጂ የኔ አይደለም ሲል ተከራክሯል። ተጠርጣሪው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርቧል። የፌዴራል ፖሊስ ኮሚሽን ምርመራ አባልም በተጠርጣሪው ላይ የሰራቸውን የምርመራ ስራዎች ለችሎቱ ገልጿል። ተጠርጣሪው ሀገርን በመካድ በሀገሪቱ ላይ ጥቃትና አመጽ እንዲቀሰቀስ ከሚሰሩ የህወሓት የጸረ ሰላም ቡድኖች ጋር ተልዕኮ ተቀብሎ ሲሰራ እንደነበር መረጃ ሰብስቤያለሁ ሲል መርማሪ ፖሊስ ለችሎት አስረድቷል። በዚህም መሰረት በርካታ የምርመራ ስራዎችን አከናውኛለሁ። ተጠርጣሪው በሚኖርበት መኖሪያ ቤትም ብርበራ አድርጌ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ የክላሽ ጥይትና በርካታ የጦር መሳሪያዎች አግኝቻለሁ ሲል ነው የገለጸው። እንዲሁም ያገኛቸውን የኤሌክትሮኒክስ መሳሪያ ለቴክኒክ ምርመራ መላኩንና ለቀሪ ምርመራ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ተጠርጣሪው ሴኮ ቱሬ የባለቤቱ አባት ነው። እኔ የምኖርበት ቤት ቀደም ሲል በመንግስት ቤቶች ኤጀንሲ ለሌላ ተሰጥቶ የነበረና በተዘጋው የሴኮ ቱሬ መኝታ ቤት ውስጥ ነው ቦምቡና መሳሪያዎቹ የተገኙት፣ እኔን የሚመለከቱ አይደሉም ሲሉ ተከራክሯል። ጉዳዩን የተከታተለው ችሎትም ለተጨማሪ ምርመራ ለፖሊስ 7 ቀናት የፈቀደ ሲሆን በችሎቱ ሌሎች ጉዳዮችንም ተመልክቷል። የዶክተር አብይ ታላቅ እቅድ ጸደቀ። የሚኒስትሮች ምክር ቤት ኢትዮጵያ በከፍተኛ የእድገት መንገድ እንድትጓዝ የሚያስችላትን የ10 ዓመት ብሔራዊ የልማት እቅድ አጸደቀ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ወደ እድገት ማማ በማስፈንጠር አፍሪካዊት የብልጽግና ተምሳሌት እንድትሆን የሚያስችላት የኢትዮጵያ የ10 ዓመት ብሔራዊ እቅድ የሚኒስትሮች ምክር ቤት አጽድቋል ብለዋል። እቅዱ በተለይም በሰላም ግንባታና ተቋማዊ ህዳሴ ላይ የሚያተኩሩ 10 ምሰሶዎች አሉት ነው ያሉት።
ይህ የልማት እቅድ ከህዝቡ ጋር ሰፊ ምክክር ተደርጎበት የዳበረና መግባባት ተደርሶበት የዜጎች ባለቤትነት የተረጋገጠበት እቅድ ሲሆን፣ ሂደቱም ከታች ወደ ላይና ከላይ ወደ ታች በሆነ የእቅድ አዘገጃጀት መንገድን ተከትሎ በዘርፎች ውስጥና በዘርፎች መካከል ትስስር እንዲኖር በማድረግ የተሰናዳ ነው ተብሏል። የ10 ዓመት የልማት እቅዱ የኢትዮጵያን ነባራዊ ሁኔታ ያገናዘበ ገበያ መር የኢኮኖሚ ስርዓት በመከተል የግል ዘርፉን ጉልህ ሚናና ተሳትፎ በማሳደግ የበለጸገች ሀገር መገንባት፣ የተረጋጋ የማክሮ ኢኮኖሚ ሁኔታን በመፍጠር ፈጣንና ዘላቂነት ያለው የኢኮኖሚ እድገት ማስመዝገብና ሰፊ የስራ ዕድል መፍጠር የሚያስችል ነው ተብሏል። አጠቃላይ የኢኮኖሚ ምርታማነት ጥራትንና ተወዳዳሪነትን በማጎልበት የኢኮኖሚ መዋቅራዊ ለውጥ ማረጋገጥ፣ የማህበራዊና የመሰረተ ልማት ጥራትንና ተደራሽነትን በማረጋገጥ ሌሎች የልማቱ ባለቤትና ተጠቃሚ እንዲሆኑ ማድረግና ሰላምና ፍትህን የሚያረጋግጡ ጠንካራ ስርዓት በመገንባትና የህግ የበላይነትና ሰብአዊ መብትን በማስከበር የዜጎችን ደህንነት ማረጋገጥ የሚሉ ዋና ዋና ዓላማዎች እንዳሉት ከፕላንና ልማት ኮሚሽን የተገኘው መረጃ ያመለክታል። የልማት እቅዱ ጥራት ያለው የኢኮኖሚ እድገትና የጋራ ብልጽግናን፣ የኢኮኖሚ ምርታማነትና ተወዳዳሪነትን፣ ዘላቂ የእድገትና የልማት ፋይናንስን፣ የግሉን ዘርፍ የኢኮኖሚ እድገት መሪነት፣ ሰው ሰራሽና ተፈጥሯዊ አደጋዎችን የሚቋቋም አረንጓዴ ኢኮኖሚ በመገንባት የስርዓት ለውጥና የልማት ተጠቃሚነትና ማህበራዊ አካታችነትን ለማረጋገጥ እንዲሁም የፍትህ ተደራሽነትና ውጤታማ መልካም አስተዳደርን ማስፈን፣ ከዚህም በተጨማሪ ዘላቂ የሰላም ግንባታና ጠንካራ ቀጠናዊ ኢኮኖሚያዊ ትብብርን ማረጋገጥ ቁልፍ የትኩረት አቅጣጫዎች ላይ አተኩሮ የሚሰራ እንደሆነ ተነግሯል። በተጨማሪም የሚኒስትሮች ምክር ቤት የህትመትና የብሮድካስት መገናኛ ብዙሃን መተዳደሪያ ሆኖ የሚያገለግለውንና ለማህበራዊ ሚዲያ የህግ ማዕቀፍ ሆኖ ለመጀመሪያ ጊዜ የሚተገበረውን ረቂቅ የመገናኛ ብዙሃን ተቋማት አዋጅ አጽድቋል። የዘርፉን ግዴታዎችና ኃላፊነቶች የሚተነትነው አዋጅ የመረጃና የፕሬስ ነጻነት ተግባራዊነትን በከፍተኛ ሁኔታ የሚደግፍ ነው። ዓለም አቀፎቹ ድርጅቶች በኢትዮጵያ ሰራተኞቻችን ተገድለዋል አሉ። ሁለት ዓለም አቀፍ የተራድኦ ድርጅቶች ትግራይ ውስጥ ከተከሰተው ግጭት ጋር በተያያዘ ሰራተኞቻቸው መገደላቸውን ገለጹ። Danish Refugee Council እና International Rescue Committee በትግራይ ክልል ውስጥ ባልደረቦቻቸው መገደላቸውን ይፋ አድርገዋል። Danish Refugee Council ባሳለፍነው ወር ሶስት የሰብአዊ እርዳታ ሰራተኞቹ መገደላቸውን ሲያስታውቅ፣ International Rescue Committee በበኩሉ በሽሬ ከተማ ሕጻጽ የስደተኞች መጠለያ ካምፕ ይሰራ የነበረ ባልደረባው መገደሉን አስታውቋል። Danish Refugee Council የተገደሉት በትግራይ ካሉት ፕሮጀክት ጣቢያዎች በአንደኛው ቦታ በጥበቃ የተሰማሩ ናቸው ብሏል። ካውንስሉ በአካባቢው የቴሌኮም አገልግሎት ባለመኖሩ እንዲሁም ወደ ስፍራው ለመጓዝ የደህንነት ስጋት በመኖሩ የሟች ቤተሰቦችን ማግኘትና ድጋፍ ማድረግ አለመቻሉን አስታውቋል። IRC በበኩሉ ሰራተኛው የተገደለው ህዳር 10 መሆኑን አረጋግጦ በሰራተኛው መገደል የተሰማውን ጥልቅ ሐዘን የገለጸ ሲሆን፣ የተገደለው ሰራተኛ ማንነትን ግን ይፋ ከማድረግ ተቆጥቧል። IRC በአካባቢው የቴሌኮም አገልግሎት በመቋረጡ የሰራተኛውን የአሟሟት ሁኔታ በተመለከተ ዝርዝር ሁኔታ ማጣራት አልቻልኩም ብሏል። ከዚህ ቀደም ሮይተርስ የዜና ወኪል የዲፕሎማቲክና የሰብአዊ እርዳታ ድርጅት ምንጮችን ጠቅሶ በሁለት የተለያዩ የውጭ የተራድኦ ድርጅቶች ተቀጥረው ይሰሩ የነበሩ አራት የሰብአዊ እርዳታ ሰራተኞች በኢትዮጵያና በኤርትራ ድንበር አቅራቢያ ተገድለዋል ሲል ዘግቦ ነበር። ሮይተርስ በዘገባው በየትኛው አካል ሰራተኞቹ እንደተገደሉ ያለው ነገር የለም። ከአንድ ሳምንት በፊት ስለ ጉዳዩ የሚያውቁት እንዳለ በቢቢሲ የተጠየቁት የዴሞክራሲ ግንባታ ሚኒስትር ዛዲግ አብርሃ አሁን ስለዚህ ጉዳይ የማውቀው ነገር የለም፣ ገና መረጃው እየተጣራ ነው ያለው፣ የስልክ አገልግሎትን እየመለስን ነው፣ መንገዶች እያስተካከልን ነው ያለነው የሚል ምላሽ ሰጥተው ነበር። International Rescue Committee በመላው ዓለም የሰብአዊ ቀውስ በሚከሰትባቸው ስፍራዎች ሰዎች የጤና፣ የትምህርት አገልግሎቶችን እንዲያገኙና ደህንነታቸው እንዲጠበቅ የሚሰራ ዓለም አቀፍ የተራድኦ ድርጅት ነው። በተያያዘም ከቀናት በፊት የውጭ ጉዳይ ሚኒስትር ዴኤታና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ትግራይ ውስጥ የኢትዮጵያ ወታደሮች የፍተሻ ጣቢያ በጣሱ የተባበሩት መንግስታት ሰራተኞች ላይ እንደተኮሱና በቁጥጥር ስር እንዳዋሏቸው በሰጡት መግለጫ ተናግረው ነበር። የመንግስታቱ ድርጅት ሰራተኞች ባለፈው ሳምንት እሁድ ህዳር 27 2013 ዓ.ም የኤርትራ ስደተኞች የሚገኙበትን ማዕከል ለመጎብኘት ሲያቀኑ የነበሩና ፍተሻ ጣቢያዎችን ጥሰው አልፈዋል ተብሏል። አምባሳደር ሬድዋን እንዳሉት የድርጅቱ ሰራተኞች ወዳልተፈቀደላቸው አካባቢ በመግባት የመንግስትን መመሪያ በመተላለፋቸውን የተተኮሰባቸውና የተያዙት። በፌዴራል መንግስትና በህወሓት መካከል ጥቅምት 24 2013 ዓ.ም በተቀሰቀሰው ወታደራዊ ግጭት ምክንያት የሰብአዊ እርዳታ የሚያስፈልጋቸው ሰዎች ችግር ላይ መውደቃቸው የተነገረ ሲሆን፣ በክልሉ ያለው ሁኔታ እንቅስቃሴያቸው ላይ የራሱ ተጽዕኖ ሊኖረው እንደሚችልም ሲገልጹ ቆይቷል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።